ከተማ ወረዳ 13 አድዋ ፓርክ ተብሎ በሚጠራው ቦታ ላይ ለቤቶች ግንባታ 11.9 ሄክታር መሬት የተዘጋጀ ሲሆን 2912 ቤቶችም ይገነባሉ ተብሏል። የጋራ መኖሪያ ቤት የሚገነቡት ኮንትራክተሮችም 28 ሲሆኑ ለ8400 የአካባቢ ወጣቶች የስራ ዕድልም ይፈጥራሉ ተብሏል። ለግንባታውም የሚውል 6.58 ቢሊዮን ብር በጀት ተመድቦለታል። የግንባታው ወጪም በባንክ ብድርና በከተማ አስተዳደሩ የሚሸፈን ነውም ተብሏል። ግንባታውን ለማስጀመር በምክትል ከንቲባ ማዕረግ የዲሞክራሲ ግንባታ ማስተባበሪያ ማዕከል ዋና አስተባባሪ ኃላፊ በአቶ ተስፋዬ በልጅጌ የመሰረት ድንጋይ ተቀምጧል። አቶ ተስፋዬ በልጅጌ የሚገነቡ አዳዲስ የመኖሪያ ቤቶች ከዚህ በፊት ከተገነቡት የጋራ መኖሪያ ቤቶች ለየት የሚያደርጋቸው ድሃውን ሕዝብ የማያፈናቅሉ መሆናቸውም ነው ብለዋል።
በከተማ ማዕከል ባሉ ቦታዎች ነው የሚገነባው። አንደኛ። ሁለተኛ፣ ከዚህ ቀደም በተለያየ ምክንያት ከከተማው መካከለኛው ወይም ከከተማው ማዕከላዊ ክፍል ወደ ዳር የተገፉ አካላትንም ቢሆን ለማስተናገድ የሚያስችል እድል ነው የሚፈጥረው። ከሁሉም በላይ ደግሞ አሁን የሚጀመሩ የቤቶች ልማት ፕሮጀክት መነሻ ተደርጎ ብዙ ነዋሪዎችን፣ ድሃዎችን የሚያፈናቅል ሆኖ አልተገኘም።
በአዲስ አበባ ቤቶች ልማት ኮርፖሬሽን የግንባታ ዘርፍ ምክትል ዋና ስራ አስፈጻሚ ኢንጂነር ኪሮስ መስፍን ግንባታው በተያዘለት ጊዜ እንዲጠናቀቅና በጥራት እንዲገነባ ከተማ አስተዳደሩ ይሰራልን ብለዋል።
የነበረውን የግንባታ አፈጻጸም ክፍተት የሚሞሉና በተሻለ አኳኋን ማከናወን የሚችሉ፣ ፕሮጀክቱን የሚሰራበት አግባብ ፈጣንና ክህሎቱን ከነሙሉ አቅም የሚጠይቅ በመሆኑ ፕሮጀክቱ የሚሰራበት አግባብ ጥንቃቄ በተሞላበት በአጭር ጊዜና ጥራቱን የጠበቀ በመሆኑ ፕሮጀክቱን ከበፊቱ አካሄድ በተሻለ አፈጻጸም መርሃ ግብር ማስቀጠል ስለሚገባ መሆኑን እየገለጽኩኝ፣ ከተማ አስተዳደራችን የያዘው ሰፊ የቤቶች ልማት ስራዎች ከዚህ ቀደም የነበሩን ድክመቶቻችን አርመን ወደፊት አብረን ለመጓዝ የጀመርነውን የልማት ስራዎቻችን ከዳር ለማድረስ ተጋግዘን እንደምንረባረብ እምነቴ ነው።
እንደ ሪፖርተራችን አምራዊት ብርሃኑ ዘገባ የቦሌ ክፍለ ከተማ ስራ አስፈጻሚ አቶ ጥላሁን ፍቃዱ የአድዋ ፓርክን ቦታ በህገወጥ መንገድ እንዳይወረር ለጠበቁና እዚህ ላደረሱ የአካባቢው ማህበረሰብም ምስጋና አቅርበዋል።
ይህ ስራ ተጀምሮ እስኪያልቅ ድረስ የክፍለ ከተማው ነዋሪም ሆነ በወረዳ 13 እና 14 በዚህ አካባቢ የምንኖር ሰዎች አንድም በስራ ዕድል ፈጠራ ውስጥ የራሳችን ድርሻ እየወጣን፣ ሁለትም site ኡን እየረዳንና በየትኛውም ነገር የትኛውም ችግር ሳይጋለጥ ሁላችንም የየራሳችን ኃላፊነት እንድንወጣ ብሎም ስራው በተባለለት ሰዓት ላይ እንዲፋጠንና እንዲያልቅ ሁላችንም ኃላፊነታችን እንወጣ።
በዚህ ጉዳይ ተጨማሪ መረጃዎች እንዲያደርሰን በስፍራው የነበረው ባልደረባዬ ዮሐንስ ፍስሐ እዚህ ስቱዲዮ ጋብዘኗል። ከእሱ ጋር አጭር ቆይታ የማድረግ ነው የሚሆነው። ዮሐንስ እንኳን ደህና መጣ።
እንኳን ሰላም ቆየኝ አስማማው።
የዛሬ እንግዲህ በዘጠኙ ክፍለ ከተሞች ከ20 ሺህ በላይ የመኖሪያ ቤቶችን መገንባት የሚያስችል የመሰረት ድንጋይ ተቀምጧል። የጋራ መኖሪያ ቤቶችን ስናስብ ግን ሁሌም የግንባታ መጓተት፣ ረዥም ጊዜን የመውሰድ፣ ከዛም ባለፈም ደግሞ ለተገልጋዩ የመድረስ ሁኔታቸው ላይ የአገልግሎት አሰጣጥ ችግሮችን ናቸው የሚታሰቡት በዋናነትና እስኪ አሁን እነዚህ በ20 ሺህ የጋራ መኖሪያ ቤቶች የሚገነቡት ምን ይዘው አዲስ ነገር መጡ ማለት እንችላለን? አሁን የመሰረት ድንጋያቸው የተቀመጠ።
አዎ፣ እንዳልከው ነው አስማማው። እንግዲህ መንግስት ከጊዜ ወደ ጊዜ እየጨመረ የመጣውን የቤቶችን ፍላጎት ባገናዘበ መልኩ በ1997 ዓ.ም ነበር በሀገር አቀፍ ደረጃ የጋራ መኖሪያ ቤቶች ግንባታ የተጀመረው። በአዲስ አበባም ቢሆን የጋራ መኖሪያ ቤቶች ከተጀመሩ ጀምሮ በ10 90፣ በ20 80 እና በ40 60 ቀላል የማይባሉ ዜጎች የቤት እድለኛ እንዲሆኑ አድርጓል። አብዛኛውም ደግሞ ድሃ የሚባሉ ማህበረሰብ ጭምር በአስቸጋሪ ሁኔታ የሚኖሩ የቤት እድለኞች እንዲሆኑ አድርጓል። ነገር ግን ከዚህም ባለፈ በሌላ በኩል ልናነሳው የምንችለው በመቶ ሺዎች የሚቆጠሩ ዜጎች የስራ እድል መፍጠር ተችሏል። ማይክሮ ኢንተርፕራይዞች የጥቃቅንና አነስተኛ አሸዋና ሌሎች መሰል ግብአቶችን በማቅረብ የስራ ትስስር ተፈጥሯል። ስራ ተቋራጮችንም አቅም ማሳደግ ተችሏል። ነገር ግን የጋራ መኖሪያ ቤቶች ሲነሳ ስኬት ብቻም አይደለም የነበራቸው፣ እጅግ በሙስና የተዘፈቁ፣ ግልጸኝነት ያልነበራቸው፣ በመንግስት ፊት አውራሪነት የሚሰሩ ስለነበሩ ከ project management ጋር በተያያዘ እጅግ ቅሬታ የሚቀርብባቸው፣ በመዘግየትም ከፍተኛ የሆነ መዘግየት የሚታይባቸው፣ የግንባታ ጥራትም ቢሆን በሚፈለገው መልኩ ጥራት ያልነበረባቸው አንዳንድ የጋራ መኖሪያ ቤቶችም እኛም በተለያየ መልኩ የዜና ሽፋን ስንሰጥ ነበር። ጣሪያቸው የሚያፈስ፣ ከታች መሰረታቸው ቶሎ የሚበላሽ አይነት የጋራ መኖሪያ ቤቶች
ተጨማሪ ወጪ ሁሉ እንዲያወጡ ተገደውም እንደገና
ተጨማሪ ጊዜም ከመርዘሙ ባለፈ በጥራታቸው ምክንያት ድጋሚም እንግዲህ እንዲሰሩ የተደረገበት ሁኔታ አለ። እንግዲህ የጋራ መኖሪያ ቤት ፈልገው ተመዝግበው እንግዲህ ሲጠባበቁ የነበሩ ዜጎች ይህንን በማየት ተስፋ የቆረጡበትና ከፍለውም እየቆጠቡም የነበሩ ዜጎች አብዛኞቹ ቁጠባቸውን አቋርጠው ተስፋ ባለማድረግ ተስፋ በመቁረጥም ጭምር ቁጠባቸውን ያቋረጡበት ትውስታም የቅርብ ጊዜ ትውስታ ነው። አሁንም ቢሆን ቅድም ምክትል ከንቲባው ሲናገሩ እንደነበሩ 600 ሺህ የሚጠጉ ዜጎች አሁንም በሚፈለገው መልኩ ግንባታቸው ባለማለቁ ወረፋ እየጠበቁ ይገኛሉ። እንግዲህ ዛሬ በዘጠኙ ክፍለ ከተማ ቅድም ምክትል ከንቲባው የተገኙበት የቂርቆስ ክፍለ ከተማን ጨምሮ 9 ክፍለ ከተማዎች ላይ ዛሬ 20,504 የሚጠጉ ቤቶች ይፋ ተደርጓል። ግንባታ መሰረት የማስቀመጥ ብቻ ሳይሆን ግንባታቸውም ዛሬ ከሰዓት ነው በይፋ የሚጀምረው። እነኚህ አዳዲስ እንግዲህ ቤቶች በአዲስ አበባ ከተማ እንደሚታወቀው ከፍተኛ የሆነ የቤት ፍላጎት ከጊዜ ወደ ጊዜ እየጨመረ ነው። የህዝብ ብዛቱም እየጨመረ ነው። ከገጠር ወደ ከተማ የሚደረገው ፍልሰትም በዛው ልክ እየጨመረ ስለሆነ የቤት ፍላጎቱን በየዓመቱ እንደነዚህ አይነት ቤቶች ካልተገነቡ የቤት አቅርቦቱን መመለስ ስለማይቻል እንግዲህ ዛሬ ይፋ የሆኑት ቤቶች ምን አዲስ ነገር አላቸው ወደሚለው ነገር ስመጣ አንድም ከዚህ በኋላ መንግስት አይደለም የሚገነባቸው። መንግስት አይገነባቸውም ስንል መንግስት ራሱ አሸዋ እያቀረበ ጠጠርና ብረት እያቀረበ ራሱ አይገነባቸውም። የስራ ተቋራጮች አሉ። ከነሱ ጋር ውል ያስራል። የመንግስት ዋና ስራ የሚሆነው ምንድነው? ወይም ደግሞ የከተማ አስተዳደር ዋና ስራ የሚሆነው project management፣ ፕሮጀክቱን ዳር ላይ ሆኖ እንደ አንድ ባለቤት የመቆጣጠር እንጂ ከዛ ውጪ ከኮንትራክተሮቹ ጋር ውል አስሯል። ውሉን መሰረት አድርጎ ቢጓተትም ይጠይቃል። ጥሩ አፈጻጸም ቢኖረው ደግሞ ኮንትራክተሮቹን እሰይ ብሎ ይመርቃል እንጂ ከዛ ውጪ አፈር፣ አሸዋና ሌሎች መሰል ግብአቶችን የማቅረብ ግዴታ ውስጥ አይቀርብም። ስለዚህ ከዚህ በፊት የነበሩት ለሙስናና ሌሎች ብልሹ አሰራር ተጋላጭ የሚሆንበት አሰራር አይኖርም ማለት ነው። ከዛ ውጪ ደግሞ ከዛ ቦታ ላይ የሚፈናቀሉት ዜጎች peripheral ወይም ደግሞ ዳር ላይ ነበር ከዚህ በፊት። አሁን ለምሳሌ መሀል 4 ኪሎ የተፈናቀለ ሰው ኮዬ ፈጬ ወይም ደግሞ ቦሌ አራብሳ ጀሞም ከ1 እስከ 3 ባለው እዛ አካባቢ ነበር ሲደርሳቸው የነበረው። ያ ማለት ማህበረሰቡ አብሮ የኖረ፣ አብሮ የተዋለደ፣ ጎረቤት የሆነ፣ በተለያየ መልኩ ትስስር የፈጠረ ጎረቤት አይበታተንም ማለት ነው። ኢትዮጵያን የሚታወቁበት አብሮ የመኖር፣ አብሮ አንድ ላይ የመኖር እሴትም አይጨፈለቅም ወይም ደግሞ ያ ጉዳይም ችግር አይገጥመውም። ስለዚህ ዜጎች ሲፈናቀሉ በጋራ ወይም ደግሞ ዛሬ አሁን ለምሳሌ ጭርቆስ ወይም ቄርቆስ እዛ አካባቢ ለልማት የተነሱ ዜጎች እዛው አካባቢ ቤቶቹ ተገንብተው ሲያልቁ እዛው የሚያገኙ ይሆናል። በአጠቃላይ ግን ግልጸኝነት የሰፈነበት፣ ለሙስና ተጋላጭ ያልሆነ፣ ደግሞ ጥራቱን መሰረት አድርጎ የሚገነቡ ቤቶች በጊዜውም ደግሞ ለማለቅ እድል የሚኖራቸው ፕሮጀክቶች ናቸው ማለት ይቻላል ባጭሩ።
በጣም አመሰግናለሁ ዮሐንስ።
እኔም አመሰግናለሁ።